የኢትዮ ኤርትራ ጦርነት አሁን ሁለተኛው በጣም የሚፈራ ነው የሚሆነው። በእርግጥም በፊት የነበሩትም የአንዳንድ ሰዎች፣ የአንዳንድ ፖለቲካ ተንታኞች፣ የአንዳንድ ታሪክ ተናጋሪዎችም ስጋት የነበረው የሁለቱ ሀገራት ግንኙነት የሀገራት ግንኙነት አልነበረም፣ የመሪዎች ብቻ ነበር የሚባለው።
ከኤርትራም ጋር even ቢሆን አብረን እና ከ TPLF ም ጋር even ከእነርሱ ጋር ቢሆን አብረን ይህንን መንግስት ቶሎ ማስወረድ አለብን የሚል አቋም ላይ ተደርሰዋል። ከ TPLF ጋር ቢያብሩ ብዙ ላይገርመን ይችላል። የሀገር ውስጥ ጉዳይ ነው። ፋኖና TPLF ቢያብሩ ታክቲካዊ ወዳጅነት ፈጥረው የአራት ኪሎ መንገዳቸውን አቀኑ ልንል እንችላለን። ሻዕቢያ የሚባል መንግስት ሉዓላዊነታችንን ጥሶ TPLF ን ወግቷል እያሉ ክስ የሚያቀርቡ ሰዎች አሁን ከሻዕቢያ ጋር ስለማበር ማውራታቸው ምን አይነት ሞራል ላይ እንዳሉ የሚያሳይ ነው እና የትም ፍጪው ዱቄቱን አምጪው አይነት ነገር።
በነገራችን ላይ ስብሐት ነጋ ከኢትዮጵያ ይልቅ የሚያመው ለኤርትራ ነው። የሚቆረቆረውም በጣም ብዙ ነገሩን ስታይ ለኤርትራ ነው። ብዙ ነገሩን በማድላት ብዙ ነገሩ ለምሳሌ አገሪቱ እኮ አሁን ወደብ አልባ እንድትሆን ምክንያት ከሆናት መካከል አንደኛው በወቅቱ እነሱ የወሰኑት ውሳኔ ነው እንጂ እኮ ኢትዮጵያ ወይ ቀይ ባህርን ወይ ደግሞ አሰብ ወደብን እኮ በተወሰነ መንገድ የማግኘት መብት ነበራት።
ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና ማህደገፋ ከእናንተ ጋር ቆይታ እናደርጋለን። ከሰሞኑ በኢትዮ ኤርትራ መካከል እየተነሱ ያሉ የጦርነት ስጋቶች እንዳሉ ይታወቃል። ጦርነቱ ይጀመራል አይጀመርም ብዙ ትንታኔዎች የሚሰጡት ጉዳይ ነው። በእርግጥ ግን የዚህ የጦርነት ሊጀመር ይችላል የሚል ስጋት ከዚህ በፊት የነበረውን ጦርነት ጭምር እንድናነሳ የሚያደርገን ነው። ከዚህ በፊት በነበሩ ጦርነቶች እና ከዚህ በፊት የነበሩ ባለስልጣናት የኢትዮ ኤርትራን ጉዳይ እንዴት ነበረ የሚይዙት? ይሄ የመገንጠል ያለመገንጠል ጉዳዩን የነባድመ የነሽራሮ ጉዳይ ከዚህ በፊት በነበሩት ከፍተኛ ባለስልጣናት ዘንድ እንዴት ነበረ የሚያዘው የሚሉትን ጉዳዮች ከአሁኑ የጦርነት ስጋት ጋር አሰናስለን እንቃኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ቴዲ እንዴት ነህ?
እንዴት ናማ?
ሰላም ነው?
ሁሉ ሰላም፣ ሁሉ
አለን። ብንወድም ባንወድም የጦርነት ነጋሪቶች እየተጎሰሙ
እየተጎሰሙ ነው፣ እየሰማን ነው።
እየሰማን ነው። በጣም ከታስታውስ ከሆነ የኤርትራ መንግስት የኢትዮጵያ አየር መንገድን በረራ ከለከለ የሚል ጊዜ ተጀምሮ የሆነ ሊገቡ ነው ወደ ጦርነት ምናምን ሲባል ነበረ። ከሶማሊያ ፕሬዚዳንት ጋር ማበርም ተያይዞ እዛ አስመራ እየሄዱ የሶማሊያ ፕሬዚዳንት መነጋገራቸው ምናምን ሲታይ ሁለቱ ሀገራት በቃ ሊዋጉ ነው ምናምን የሚል ወሬ ተወርቶ ነበረ። ከዛ ኢትዮጵያና ሶማሊያ ሰላም ሲፈጥሩ ረገብ አለ። አሁን ደግሞ እንደገና ዶክተር ሙላቱ ተሾመ ያሉትን ነገር ተከትሎ እንደገና ይሄ የጦርነት ስጋት በጣም ማንዣበብ ጀምሯል። ኤርትራ የቀድሞ ሰራዊቷን ክተት ጠርታለች ለስልጠና። እንደዚህ ኢትዮጵያ ራሷ ነች ለቀጠናው ረባሽ የሚል እነ የማነ ገብረ መስቀል የመልስ ምት ይሰጣሉ። በሰሞኑን የሚወሩት ነገሮች ሁሉ እነዚህ ናቸው። ይገቡ ይሆን? ምናልባት ወደ በኋላ ልናየው እንችላለን። ወደ ጦርነት ይገቡ ይሆን ወይ? ግን ከዚህ በፊት ጦርነት ያደረጉ ሁለት ሀገራት መሆናቸው ይታወቃል። በተገነጠለች ማግስት፣ ኤርትራ በተገነጠለች ማግስት ያ በጣም አሳዛኝ የሆነ ከፍተኛ ደም አፋሳሽ የነበረ ጦርነት መከሰቱ ይታወሳል። ያኔ የነበሩት ጉዳዮች ምናልባት አግባብ ባልሆነ መንገድ መቋጨታቸው አሁን ላለው የጦርነት ስጋትም መንስኤ ሊሆኑ ይችላሉ። Clear አልነበሩም ያኔ የነበሩት ነገሮች። ባድመ የኛ ነች ተብለን እንደዛ ጨፍረን በኋላ የኢትዮጵያ አይደለችም የኤርትራ ነች።
ጨፍረናል።
ስለዚህ የ misinformed ም ደግሞ ያደርጉን ነበረ። የኢትዮጵያ ሕዝብ ስለነበረው ሁኔታ በግልጽ የሚያውቀው ነገር አልነበረውም ማለት እንችላለን። ያኔ ታዲያ እንዲህ አይነት information ኖች ሲሰጡን ከነበሩ ሰዎች መካከል ምናልባት አሁን በሕይወት ላይኖሩ ይችላሉ እኛ ባለስልጣናት ምንድን ነው ግን ሲያደርጉ የነበሩት? Personally የነበራቸው ጠባይ እንዴት ነው? ጦርነቱ ላይ የነበራቸው አቋምስ እንዴት ነው? የሚሉትን ጉዳዮች ብናይ ጥሩ ነው ብዬ አስባለሁ። ከስዩም መስፍን እንጀምር።
ነፍስ ይማር ብለን ብንጀምር አይሻልም? እንግዲህ ልክ ነህ አማ። ያው በዚህ በአሁን የኢትዮ ኤርትራ ጦርነት አሁን ሁለተኛው በጣም የሚፈራ ነው የሚሆነው።
በእርግጥም በፊት የነበሩትም የአንዳንድ ሰዎች፣ የአንዳንድ ፖለቲካ ተንታኞች፣ የአንዳንድ ታሪክ ተናጋሪዎችም ስጋት የነበረው የሁለቱ ሀገራት ግንኙነት የሀገራት ግንኙነት አልነበረም፣ የመሪዎች ብቻ ነበር የሚባለው። ያንንም ያው ለማወቅ ብዙም የቅርብ ጊዜ ትዝታ ነው፣ ይህን ያህል የሩቅ ጊዜም አይደለም። በነዛ ጊዜያት ውስጥ በነበረው በእርግጥ የማይደፈረውን መድፈር ሞክረዋል ጠቅላይ ሚኒስትሩ። አንደኛ የተወሰነውን ውሳኔ ቀጥታ አውጥተው የሁለቱ ሀገራት መሬቱን ሰጥቶ ነገር ግን ሰላም እንዲሆን፣ no peace no war ነበረ። እንደውም ብዙዎቹ የሚሉት ሰላምም የለውም ጦርነትም የለውም፣ መሀል ላይ ያለ አስቸጋሪ ሁኔታ ነበር የነበረው። ከዛ በኋላ በነበረው ሂደት እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ አደረግኩ ያሉት ምንድን ነው? ተጽፎ ተፈርሞ የተቀመጠውን ነገር ወደ ተግባር ነው የቀየርኩት እንጂ ሌላ የጨመርኩት ነገር የለም ብለዋል። ያም ሆነ ግን የሁለቱ ሀገራት ግንኙነት ህዝብ ለህዝብ በተወሰነ መንገድ ሆነ፣ ግን እንደ ሀገራት official በሆነ መንገድ ወይ ደግሞ procedure ኡን የጠበቀ አይነት ነገር አልነበረም። የእኛም ጠቅላይ ሚኒስትር ደስ ሲላቸው በማግስቱ ኤርትራ ተገኝተው ተወያይተው ተመለሱ ሲባል ደግሞ እንሰማለን። ኢሳያስም ደግሞ መጥቶ እዚህ ሚሊኒየም አዳራሽም ሳይቀር በየቦታው ሲዞር የምናይበት ነገር ነበር። እነዛ ነገሮች ብዙዎች ጋር ስጋት ነበሩ። አንደኛ ምክንያቱም ይሄ መርህ አልባ ግንኙነት ነው ያሉ አሉ፣ ያልተቀደሰ ጋብቻ ነው ያሉ አሉ። በጣም ነገሩ የበለጠ ግንኙነታቸው ከሌላው ጋር በበለጠ ሆነ እና እነዚህ ነገሮች ጥሩ አይደሉም ሂደታቸው በሚል ነገር የተነሳ ነገር ነበር። ያም ሆነ እንግዲህ የእነዚህ ነገሮችን ታሪክ ወደኋላ በተወሰነ መንገድ መለስ ብለን ስናየው ሽራሮና ባድመን በነበረ ጊዜ እንግዲህ ስዩም መስፍን ነበር አንደኛው የውጭ ጉዳይ ሚኒስቴርም፣ በአደራዳሪነት ደረጃም ኢጋድ ሲያደራድርም ሌሎች ሀገራትም ሲያደራድሩም ስዩም መስፍን ነበር የሚሄደው። ከዛ በኋላ እንግዲህ አስበው የደርግ ወታደር ነው እነሱ እያሉ ይጠሩት የነበረው የኢትዮጵያ ሰራዊት ድጋሚ ክተት አዋጅ ተጠርቶ ከመጡ በኋላ በጣም እልህ ስለነበረባቸው መሀል አስመራ እስከ መግባት ደረጃ ደርሰው ነበር። በጦርነቱ የአሸናፊነት ይነገር የነበረው ነገር ምንድን ነበረ? በዛን ወቅት ይነገር የነበረው እንደውም በዚህ አካሄዳችን ቀጥታ ሄደን እዛ መንግስት ቀይረን እንመጣለን ነበር። ኢሳያስን አውርዶ ሌላ መንግስት አስቀምጦ ህዝቡን አስተዳደር ብሎ ለመውጣት ነበር። በኋላ ግን ባልታወቀ ሁኔታ ደግሞ እንግዲህ አቶ መለስ ነበሩ፣ አስቆሙ ነገሩን። ከዛ በድርድሩ ግን ኢትዮጵያ አሸነፈች ወይ ደግሞ ሽራሮ ባድመን ወስዳለች ተብሎ ልክ ብሔራዊ ቡድናችን ሲያሸንፍ እንደነበረው በከተማ ውስጥ በጣም ጭፈራ ሁሉ ነበር። በየ night club ኡ ብቻ አይደለም፣ በየመንገዱም ሁሉ ጭፈራ ነበረ። እና እዚህ ጋር ያው ሁሌ የምናነሳቸውና የማንዘላቸው ሰው ስዩም መስፍን ናቸው። ስለሳቸው በወቅቱ እንግዲህ የተፈጠረው ነገር ምንድን ነው? ሌላ ነገር አይደለም። ምክንያቱም ወታደሩ ያን ያህል ሄዶ አልፎ ገብቶ መልሶ ሽራሮ ባድመን አስለቅቀናል ተብሎ፣ ዘመቻ ፀሐይ ግባት ተብሎ ሄደን አሸንፈን መልሰን ለቀቅን ማለት በመንግስት ላይ አመኔታ ላይኖረው ይችላል የሚል ስጋት ነበራቸው። በመንግስት ላይ፣ በኢህአዴግ ላይ አመኔታ አይኖረውም በሚል ስጋት ነው ያን ነገር እንደተናገሩ ወደ መጨረሻ አካባቢ የተናገሩት ማለት ነው። Already ከጡረታ ከወጡ በኋላ ነው ይሄን ነገር የተናገሩት። ለዛ ለአመኔታውና ህዝቡንም እንዳይሻክር፣ እንደገና ሄደን ልጆቻችንን ካስገደልን፣ ይሄ ሁሉ ጦር ካለቀ በኋላ መሀል ከተማ ገብተው መንግስት ቀይረው ይመጣሉ ተብሎ ሲጠበቅ እንደገና የኛ መሬት የነበረውን መልሳችሁ እንዴት ትሰጣላችሁ? ያ ነበረ። በሌላ በኩል፣ በአንድ በኩል እንደ ስህተት ብታየው፣ በሌላ በኩል ደግሞ ያው ይሄ win win የሚባል አለ፣ ሰጥቶ መቀበል መርህ፣ በዛ አይነት ልታስበው ልትይዘው ትችላለህ። እንደዛ ነው። እና ያው ስዩም ደግሞ በነገራችን ላይ በዛን ወቅት ውጭ ጉዳይ ቢሆኑም ይመሩ የነበሩት በስብሐት ነጋና በመለስ ዜናዊ ነበሩ። ስለዚህ ምንም አድርግ የተባሉትን ተነስተ መግለጫ ስጥ የተባሉትን ከመስጠት ውጪ ምንም አይነት ነገር አልነበረም። ስዩም መስፍን ሶስት እና አራት ነገሮችን ብቻ ነው በራሳቸው ውሳኔ ወስነዋል የሚባለው በአጭሩ ማለት ነው። በእርግጥ እኚህ ሰው የትግል ታሪካቸው ከ1980 ዓመተ ምህረት ይጀምራል ነው የሚባለው። እና አንድ ሰው ወደ እሳቸው ጋር ሄዶ ጠየቃቸው ለምን እንደሚታገሉ፣ ለምንድን ነው ወደ ትግል የገባኸው? በትምህርት ደረጃ ጥሩ ነገር አለ፣ ወደ ውጭ ሄደህ መማርም ምን ማለትም ትችላለህ ሲባል አምኜበት ነው የገባሁት የሚል ምላሽ ነው የሰጠውና በዚህ ወቅት እሺ የደርግ ባለስልጣናትን ብታገኛቸው ምን ታደርጋቸዋለህ ምክንያቱም ከደርግ ጋር የነበራቸው ጦርነት በጣም ከፍተኛ ነበር። የደርግ ባለስልጣናትን ብታገኛቸው በዛን ወቅት ምን ታደርጋቸዋለህ? ምንም አላረግ፣ ለፍርድ ነው የማቀርበው አሉ። ከዛ ይሄን ከተናገሩ አለ ከ1983 በኋላ መልሼ አዲስ አበባ አገኘኋቸው አለ። ማንን? ስዩም መስፍንን። ስዩም መስፍን በዛን ወቅት የደርግ ባለስልጣናት ተይዘው በቁጥጥር ስር ሆነው ታስረው ነበር። የታሰሩት ግን አሁን በጣም ብዙ ጥቂት ሰው ካልሆነ ብዙ ሰው ላያውቀው ይችላል። የታሰሩት የት ነበረ? አዲስ አበባ ዩኒቨርሲቲ ነበር። አዲስ አበባ ዩኒቨርሲቲ ግቢ ውስጥ ነበር እንዲታሰሩ የተደረገው እንጂ ወይ ቃሊቲ ወይ ደግሞ ሌሎች ማረሚያ ቤቶች እንዲሆኑ አልነበረም። አዲስ አበባ ዩኒቨርሲቲ ውስጥ እንዲሆኑ ነው። ከነዛ መካከል ደግሞ እንግዲህ ከደርግ ባለስልጣናት መካከል ደግሞ ለገሰ አስፋው አሉ። ለገሰ አስፋውን እንግዲህ የኢህአዴግ ብቻ አይደለም የትግራይም ህዝብ በጣም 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 የመጨረሻ ከደርግ ባለስልጣናት ማንን ትጠላለህ ብለህ ብትለው ከመንግስቱ ኃይለማርያም በላይ ለገሰ አስፋውን ነው የሚል። ይህም ታስታውሳለህ። በአንድ ወቅት ገበያ ላይ የተሰበሰቡትን ሰዎች በሙሉ በጀት እንዲመቱ አደረገ ተብሎ በጣም ብዙ ሺህ ህዝብ ከ1800 በላይ የሚሆኑ ሰዎችን አስገድለዋል ነው የተባለው። ያን እንደውም ብዙዎቹ የሐውዜን ጭፍጨፋ ተብሎ ይጠራል። ያ እና እዚህ ውስጥ ሁለት ስህተቶች አሉ ነው የተባለው። አንደኛው ደርግ ይሄ መረጃ እንዲደርስ ያደረጉት ራሱ ወያኔ ነው። ራሱ ወያኔ ነው። ዛሬ ገበያ ይሄዳሉ። ገበያ እዚህ አካባቢ ሄደው ተገበያይተው እቃ ሰብስበው ይዘው ይወጣሉና ወያኔዎችን ታገኟቸዋላችሁ፣ በተለይ ዋናዎቹን የምትፈልጓቸው። ስለዚህ እዛ ላይ ሄዳችሁ በጀት በከፍተኛ የጦር መሳሪያ መደብደብ ትችላላችሁ የሚል መረጃ ራሳቸው ወያኔዎቹ ናቸው ለደርግ ባለስልጣናት እንዲደርስ ያደረጉት። ከዛ በኋላ ደርግ ደግሞ አገኘው ብሎ በለገሰ አስፋው አማካኝነት እዛ ቦታ ከፍተኛ ጭፍጨፋ አደረገ። ያንን ያደረገው እነሱ ለፖለቲካ ተጠቀሙበት። ጨፍጫፊ ነው አንደኛ የሚለውን፣ ሁለተኛ ደግሞ ለዓለም ማህበረሰብ የዘር ማጥፋትም እየተካሄደበት ነው የሚል አይነት ይዘት ያለው እንድምታ ወደ ውጭ ወዳለው ዳያስፖራ እና እንደዚሁም ደግሞ ሌሎችን አሜሪካን ጨምሮ እንዲያውቁ እንዲሰሙ ተደረገ። እንግዲህ ይሄ ሰውዬ ሳይቀር የታሰረው እዛ ነበር ነው የሚባለው። እዛ እንደውም ለብቻው ነበር ነው የተባለው። እና ስዩምን አሁን እዚህ ላይ በጥሩ እንዲነሳ ሊያደርገው የቻለው አንደኛው ነገር ምንድን ነው? እኛ አለ እኛ እንደ የደርግ ባለስልጣናት የአፄ ኃይለ ሥላሴን ባለስልጣናት በምን እንደገደሉ ይታወቃል። በአንድ ጀንበር እንዲሞቱ ነው የተደረገው። እንግዲህ ከአንዳንዱ 66 ነው ይላል፣ አንዳንዱ 68 ነው። ቁጥራቸው ከዛ በላይ ነው። ከዝርዝር ያልተጠቀሱም አሉ። ሁሉ የሚባል ነገር አለ። እነዛን ሁሉ አለምንም ፍርድ አለምንም ችሎት ነው የገደሉት።
በድምጽ ብልጫ እኮ ነበር።
በድምጽ ብልጫ
በጣም አሳዛኙ የኢትዮጵያ ታሪክ እጅህን እያወጣህ እከሌ ይሙት እያልክ የሰው ህይወት ላይ እጅ እያወጣህ የምትወስንበት ጊዜ ነበር ያኔ።
መንግስቱ ኃይለማርያምም ከገነት ጋር በነበራቸው ቆይታ ላይ በአንድ ወቅት የተናገሩት ነገር እሱን ነው። ለምንድን ነው ያለ ፍርድ እንደዛ ለመግደል እና እጅ በማውጣት እከሌ ይገደል እከሌ ይገደል ብላችሁ ለመወሰን የበቃችሁት? ይሄ የእርስዎ ውሳኔ ነው እንደውም ሲባል አይደለም፣ ምን ያደለሁኝ ያን አጠቃላይ እንትን ያለው የደርግ አባላት አሉ። አባላቱ በእጅ ብልጫ ተባለ፣ በእጅ ብልጫ ተባለ። ከዛ እኛ አይ እነኚህ ሰዎች ለምሳሌ እነ አክሊሉ ሀብተወልድ መሞት የማይገባቸው ነበሩ። አሁን በውጭ ጉዳይ ሚኒስቴር ለኢትዮጵያ ብዙ የሰሩ እንደገና አፍሪካ ህብረት እዚህ እንዲቋቋም በጣም ብዙ ያደረጉ ነበሩ። እነሱንም ጭምር እከሌ ከከሌ ብለህ ሳትል በአንድ ላይ እንዲረሸኑ ማድረግ ላይ እንዴት በአንዴ ትወስናላችሁ ሲባል የደርግ አባላት አሉ፣ 120 ናቸው። ከነዛ 120ዎቹ በድምፅ ብልጫ ይገደሉ አይገደሉ በሚል አይገደሉ ብለህ እንዳትል የእነሱ ወገን ነህ ልትባል ነው። ያለ አማራጭ ምንድን ነው? ይገደሉ።
ልክ ቀድሞ ነገር ለምርጫ ይቀርባሉ። እንዲህ አይነት ጉዳይ በፍርድ ሂደት ነበረ መታየት የነበረበት። ቀድሞ ነገር ለምርጫ አሁን እሳቸው 120ም የደርግ አባላት ይበሉ 120 ቤተሰብ 120 ቤተሰብ ይባል ስላለ የፈለጉትን ቢሉ ቀድሞ ነገር የሰው ህይወት ለምርጫ የሚቀርብ አይደለም። የፈለጉትን ቢሉ ሊያስተባብሉት የማይችሉት ሀቅ ነው። ምንም ትግላችን ብሎ መጽሐፍ በመጽሐፍ ብቻ ቢሸፋፈን እንትን አይደለም።
ከዛ የባሰ ድርጊት ተደርጎ ሊሆን ይችላል ምናምን፣ ግን የማይካድ ነገር የሰው ሕይወት ላይ እጅ አውጥተህ መወሰን፣ እከሌ ይገደል ብለህ እጅ ማውጣት፣ እኛ ሀገር አሁን በፍርድ ሂደት እንኳን የሞት ፍርድ የሚፈረድባቸው ሰዎች አሉ። ፕሬዚዳንቱ ይሙት በቃ ብሎ ለመፈረም በጣም ሲቸግረው ነው የምናየው። እስካሁን አጋጥሞኝ አያውቅም የሞት ፍርድ ኢትዮጵያ ወደ እድሜ ልክ እስራት ይቀየራል እንደዚህ ፕሬዚዳንቱ መፈረም ስለሚገባው በህግ እንኳን ተፈቅዶለት ያንን ለማድረግ ብዙ ሲቸግረው እናያለን።
አንድ ሁለት ሰው
እንኳን ተሰብስበህ እጅ አውጥተህ እከሌ ይሙት። ለማንኛውም የታሪኩ አጋጣሚ በጣም የሚያስተዛዝብ ነው የሚለውን ለማሳየት ነው።
አዎ፣ እሱ በእንትን ያለው አሁን 120 የሚባሉትም ራሱ እንደው ኢትዮጵያ ውስጥ ያሉትን ታሪኮች ስታያቸው የሚገርሙ ናቸው። አማራ አረጋዊን ታውቀዋለህ? ሪፖርተር ጋዜጣ ባለቤት። ኢህአዴግ ከጫካ ወደ አዲስ አበባ ሲገባ በማስታወቂያ ሚኒስቴር ቦታ በኢትዮጵያ ቴሌቪዥን ዋና ኃላፊ ሆኖ የሚሰራው እሱ ነበር እና የተለያየ መዝናኛ ፕሮግራሞች ሲቀረጹ ከዛ መሀል አንደኛው 120 ብለን ፕሮግራም ተቀረጸ አለ። የመዝናኛው ፕሮግራም ታስታውሰዋለህ? 120 ብዙዎቻችን የምናስታውሰው ነው። እና 120 ያልነው እኛ አለ 2 ሰዓት ብቻ ስለሚቆይ ነው።
ያው 60 ደቂቃ።
60 ደቂቃ፣ 60 ደቂቃ 120 ስለሚመጣ ነው። ግን ቤተመንግስቱ አካባቢ ሌላ መናጋት ፈጠረ አለ። ያ ምንድነው? 120ማ የደርግ ባለስልጣናት ናቸው፣ ለነሱ መታሰቢያ መዝናኛ ፕሮግራም ከፈታችሁ ተብሎ ሌላ ትችት ውስጥ ገባን አለ። እና እንደዚህ መጓተት ነገሮች ስለነበሩ በጣም ችግር ነበር። እዚህ ላይ ወደ ስዩም ጋር ስንመልሰው ስዩም በዛን ወቅት ባለስልጣናቶቹ የምትፈልጓቸው አሉ። አዲስ አበባ ዩኒቨርሲቲ dormitory ውስጥ ነው እንዲታሰሩ የተደረገው። ስለዚህ ማንም ሚዲያ መጥቶ ማየትም ማናገርም ይችላል ብለው በተወሰነ መንገድ ዲሞክራት ለመሆንና ሄደው እንዲታዩ አድርገው ነበረ። ከዛ በኋላ እንግዲህ አስበው በህዝብ ውሳኔና ፍርድ ነው ታስረው ለረጅም ዓመታት ቆይተው ግማሹም የጣሊያን ኤምባሲ ገብቶ ተደብቆ የነበረውም እርስ በርስ የተገዳደሉትም አሉ። እንደገና ደግሞ እንድንወጣ ይፈቀድልን ከለውጡ በኋላም እንደዛ የጠየቁ ነበሩ እና በመሀል ግን ያው የእነ ስዩም ሚና ምን ነበረ? እነዛን ለፍርድ በትክክል የማቅረብ ነገር ነበረ። በዛ የሚነሱበት አንድ መልካም ነገር አለ። ሌላው ደግሞ መንግስቱ ኃይለማርያም ዚምባብዌ መኖር ከጀመረ በኋላ ልጆቹ አደጉ። ሲያድጉ ልጆቹ ፓስፖርቱ expire አደረገ የሚኖሩበት። ከዛ እዛው ያሉበት ዚምባብዌ ውስጥ በሚኖረው የኢትዮጵያ ኤምባሲ ሄደው ጠየቁ። ይሰጠን፣ የምንፈልገው ኢትዮጵያዊነታችንን ነው፣ ፓስፖርታችን ይታደስልን የኢትዮጵያ ፓስፖርት። ከዛ ቀጥታ ከዚምባብዌ ወደ አዲስ አበባ ወዳለው ውጭ ጉዳይ ሚኒስቴር ስዩም መስፍን ጋር ተደወለ። ተደውሎ እነዚህ ልጆች እንዲህ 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 ብለዋል ሲባል ሌላ ማንንም ማማከር አላስፈለገውም ነው የተባለው። ልጆቹ በአባታቸው ጥፋት መቀጣት ስለሌለባቸው ኢትዮጵያዊነታቸውን ከፈለጉ ፓስፖርታቸውን አድሳችሁ ስጧቸዋል። በዚህ በበጎ የምናነሳው ነገር አለ ነው። በሌላ በኩል ደግሞ እንግዲህ ደግሞ በዚህ በባድመ ጉዳይ ደግሞ ያው አሁን እነ ስዩም መስፍን ባልቋጩት ነገር ነው ትውልድ እስከ መጫረስ አሁን ያለንበት ደረጃ ድረስ እስከ መድረስ ምክንያት የሆነው። እና የአቶ ስዩም እነዚህ በቃ በጥሩ የምታነሳውም አለ፣ ጥሩ ባልሆነ መንገድም አለ። እዚህ ላይ ስዩም መስፍን ብቻውን ይወስን ነበር ወይ? በተለይ በአንዳንድ ነገሮች መወሰን አይችልም። Even ከወሰነ በኋላ ስብሐት ነጋ ይሽረው ነበረ። በተለይ በዚህ በባድመ ጉዳይ፣ በኢትዮ ኤርትራ ጉዳይ ላይ በነገራችን ላይ ስብሐት ነጋ ከኢትዮጵያ ይልቅ የሚያመው ለኤርትራ ነው። የሚቆረቆረውም በጣም ብዙ ነገሩን ስታይ ለኤርትራ ነው። ብዙ ነገሩን በማድላት ብዙ ነገሩ ለምሳሌ አገሪቱ እኮ አሁን ወደብ አልባ እንድትሆን ምክንያት ከሆናት መካከል አንደኛው በወቅቱ እነሱ የወሰኑት ውሳኔ ነው እንጂ እኮ ኢትዮጵያ ወይ ቀይ ባህርን ወይ ደግሞ አሰብ ወደብን እኮ በተወሰነ መንገድ የማግኘት መብት ነበራት። አንደኛ። ሁለተኛ በዚህ ጉዳይ ላይ ጥያቄ ተነስቶ ሲጠየቁ እነሱ win-win በሆነ መንገድ ወይ ደግሞ ሰጥቶ በመቀበል መርህ forever እንዘልቃለን እንቀጥላለን የሚል እሳቤ ነው የነበራቸው። ለምሳሌ ጤፍ አቅራቢያ ኢትዮጵያ ነች። ኤርትራ የምትጠቀመው በኢትዮጵያ የገንዘብ ብር ኖት ነው። ስለዚህ እነሱ በእኛ ስለሚጠቀሙና እኛን ስለሚፈልጉ እኛ ደግሞ በአሰብ ወደብም እየተጠቀምን forever እንኖራለን የሚል ነበር። ነገር ግን አይደለም ጎረቤት ቀርቶ ወንድማማች ቀርቶ እግር ለእግርም ይጋጫል የሚባለው በሁለቱ ሲጋጩ ወደብ ያስፈልገናል የታወቀ ነው። መለስ ግን በወቅቱ ምን ብሎ ነበረ መልስ የሰጠው? ጤፉን እንዳይወጣ ከዘጋ በኋላ ብር ከቀየረ በኋላ አሰብ ወደብን ግመላቸውን ውሃ ያጠጡበት ምናምን ነገር ነው ያለው። ግን ውሃ አገሪቱ ደግሞ ኢትዮጵያ ውሃ ተጠምታለች። Still ነው ተጠምታለች ስል በተለይ በወደብ ጉዳይ ከጅቡቲ ጋር መስማማት አልተቻለም። በየጊዜው ነው ወጣ ገባ ያለ ነገር ነው ያለው። በሌሎች በኩልም ያሉትን ነገሮች ምንም ይሄን ያክል እንትን የምታደርገው ነገር አይደለም እና አገሪቱን እንደዚህ ያለ ማጥ ውስጥ ከከተቱት መካከልም እነሱ ናቸው እና already ሳይነሱ መታለፍ መቻል የለባቸውም ብለን ስለምናስብ ነው ያነሳነው።
ያኔ የነበረው ጉዳይ መጀመሪያ አብረው የደርግ መንግስት ላይ የተነሱ ነበሩ እንደምታውቀው ሻዕቢያ እና TPLF። ከዛ መካከላቸው የነበረው አለመግባባት የሀገር አለመግባባት ሆኖ ያን ሁሉ ደም ያፋሰሰ ጦርነት ተከሰተ። ጦርነቱም ደግሞ ሲፈታ የተፈታበት መንገድ የተድበሰበሰ ነው። ባድማን ፈርመህ ከሰጠህ በኋላ የኛ ሆናለች ብለህ ደግሞ መግለጫ ሰጥተህ አገር ካስጨፈርክ በኋላ ሚስጥሩ እንግዲህ መቼም ታፍኖ አይቀርም። በተሰማው መንገድ ተሰምቷል፣ ወጥቷል። እንዲህ አይነት የተደፋፈኑ ነገሮች መኖራቸው ሲንከባለል መጥቶ ጉዳዩ የአንተ ቅድም ያልከው ሰላምም ጦርነትም ያልነበረበት ረጅም ጊዜ ካለፈ በኋላ ጠቅላይ ሚኒስትር አብይም ከመጡ በኋላ ደግሞ የታየው ነገር ያኛውን አይነት ስህተት የደገመ ነው የሚሉ ደግሞ እይታዎች አሉ። ምክንያቱም ግልጽ አልነበረም። ምንድን ነበረ ስምምነታቸው? At least በህዝብ ተወካዮች ምክር ቤት ደረጃ ክርክር የተደረገበት እና ይነስም ይብዛም ያን የነበረው የህዝብ ተወካዮች ምክር ቤት አባላት በኢህአዴግ ዘመነ መንግስት የነበሩ ናቸው። 100% እንደዚህ አሸንፍ ያለው እያለ የሰበሰባቸውም ቢሆኑ ግን at least ለይስሙላ እንኳን ቢሆን በህዝብ ተወካዮች ምክር ቤት ደረጃ የሁለቱ ሀገራት ግንኙነት ይሄ ነው የሚል ስም ስም ያለው መዋቅራዊ ሲሆን አንድ ነገር በጣም ጥሩ ነው የሚሆነው።
ያለው ነገር
አሁን ጥያቄዎች ሲነሱ ምንድን ነው መልስ የምትሰጠው? ይሄን ይሄን ተስማምተን ነበረ ብትል ያኔ ለምን አልተናገራችሁም? ጥያቄ እኮ ሊነሳበት ይችል ነበር የሚል አሁን ትችት መቅረቡ አይቀርም መቼም ጦርነት ከመጣ። ስለዚህ በዛ መልኩ የተደፋፈነ ነገር ሆኖ አሁን ላለንበት ከፍተኛ የጦርነት ስጋት ላይ ደግሞ አድርሶናል። ኢሳያስ አፈወርቂና ዶክተር አብይ በግል ያንን initiative ወስደው ለሰላም መትጋታቸው በጣም እኮ የሚበረታታ ጉዳይ ነው። እንኳን እኛ የኖቤል ሽልማት እስከመሸለም ያደረሳቸው ጉዳይ ነው። ሰላም ምንም ቢሆን ሰላም ሰላም ነው። ያመጣውን ብዙ በጎ ነገር እናውቃለን። ግን genuine ስላልነበረ የነበረው የሰላም ስምምነት ቶሎ ነው የፈረሰው።
ሀገራዊ ያልነበረ ግለሰባዊ ሆኖ።
እንደምታየው አዎ፣ አሁን ኢሳያስ አፈወርቂ ባኮረፉ ቁጥር ስለ ጦርነት የምታወራ ከሆነ ጉዳዩ ግለሰባዊ ነው ማለት ነው። በመዋቅር ቢሆን ኖሮ ግን ኢሳያስ አፈወርቂ የፈለገውን ቢሉ የተስማማኸው ነገር መዋቅራዊ ጉዳይ ከሆነ፣ የሀገር ለሀገር ጉዳይ ከሆነ ስምምነቱን እስካከበርክ ድረስ ምንም ላይመጣ ይችላል። በኢሳያስ ማኩረፍ የተነሳ ጦርነት የምትጀምር ከሆነ ግን አንተ እሱ ምንድነው ወደብ ይገባኛል ብለህ ከሶማሌ ጋር ከሶማሌላንድ ጋር ስትፈራረም እዛ አካባቢ ያሉ ሰዎች የሚያኮርፉ ከሆነ ጉዳዩ ላይ ላይ ነበር የሚያስተዛዝብ ነው። የሆነ ሆኖ አሁን በጣም ከፍተኛ ስጋት አለ። ጦርነት ሊመጣ ይችላል፣ ላይመጣ ይችላል የሚሉ ጉዳዮች አሉ። Proxy war ም ሊሆን ይችላል። ምክንያቱም ኤርትራ በዚህ ደረጃ ኢትዮጵያን ልትቋቋም የምትችልበት የመሳሪያ አቅምም የላትም ደግሞ እየተባለ ብዙ ይነሳል። ለዚህ ጉዳይ አሁን ትልቁ መነሻ ተብሎ የሚነሳው የዶክተር ሙላቱ ተሾመ ያ ንግግር ነው። ግን ከዛ ጀርባ ኢትዮጵያ ሶስት ኮንቴነር ሙሉ፣ ሶስት መርከብ ሙሉ መሳሪያ ገዝታ ስታስገባ ወደ ኤርትራ ክልል ደግሞ የባህር ክልል ስለገቡ እነዚህ መሳሪያዎች ኤርትራ አስቀርታቸዋለች ደግሞ የሚል መረጃ እንሰማለን። የትኛው ነው እውነቱ የሚለው አነጋጋሪ ቢሆንም እንዲህ አይነት ደረጃ ሁሉ ከተደረሰ ግን አንደኛ የእኛን መሳሪያ እኛ ልትወጋበት አስገብተዋለች። ደግሞ እየጠራች ነው ወታደሮቿን፣ የቀድሞ ወታደሮቿን ስልጠናዎች ሁሉ ጀምራለች። አረብ ሀገራት ጋር በመተባበር ፕሮፓጋንዳ የመስራት ስራም ደግሞ ጀምረዋል። ኢትዮጵያ ልትወረን ነው የሚል ከፍተኛ የፕሮፓጋንዳ ስራ ለመስራት ውሳኔዎች ወስነው ደግሞ እንዲህ አይነት እንቅስቃሴ ጀምረዋል እና እየተጎሰመ ያለው አሁን የጦርነት ነጋሪት በጣም የሚያሰጋ ነው የሚሆነው። ይገቡ ይሆን አይገቡ ይሆን ጦርነት ውስጥ እንዳለው ግን በጣም በሚያስተዛዝብ ሁኔታ የምንሰማቸው ድምፆች ደግሞ አሉ። አረ በቶሎ በገቡና እንደው ይህንን መንግስት የሆነ ነገር ባደረጉልን ብለው አራት ኪሎን በቁምም በመኝታቸውም የሚያልሙ ሰዎች አሉ። በቃ አሁን የኤርትራ መንግስት ይህንን መንግስት አዳክሞልን መቼ በገባን አራት ኪሎ የሚሉ ታስታውስ ከሆነ ይሄ አይነት ሁኔታ ከሶማሊያ ጋር ጦርነት ሊጀመር ነው ሲባልም ነበረ። በጣም ቶሎ በእንትን ባሉልን እና እንደውም ከነሱ ጋር እንወገናለን አይነት። አሁን ካልተሳሳትኩ ስማቸውን እናውቃቸዋለን ስማቸውን። እሳቸው ይመስለኛል በቅርቡ ቃለመጠይቅ የነበራቸው ኢንጂነር ይልቃል ጌትነት፣ ከኤርትራም ጋር even ቢሆን አብረን እና ከ TPLF ም ጋር even ከእነርሱ ጋርም ቢሆን አብረን ይህንን መንግስት ቶሎ ማስወረድ አለብን የሚል አቋም ላይ ተደርሰዋል። ከ TPLF ጋር ቢያብሩ ብዙ ላይገርመን ይችላል። የሀገር ውስጥ ጉዳይ ነው። ፋኖና TPLF ቢያብሩ ታክቲካዊ ወዳጅነት ፈጥረው የአራት ኪሎ መንገዳቸውን አቀኑ ልንል እንችላለን። ሻዕቢያ የሚባል መንግስት ሉዓላዊነታችንን ጥሶ TPLF ን ወግቷል እያሉ ክስ የሚያቀርቡ ሰዎች አሁን ከሻዕቢያ ጋር ስለማበር ማውራታቸው ምን አይነት ሞራል ላይ እንዳሉ የሚያሳይ ነው። እና የትም ፍጪው ዱቄቱን አምጪው አይነት ነገር፣ ኤርትራም ይምጣ ሶማሊያም ሱዳንም ይምጣ ከማንም ጋር ብቻ አብረህ ከዛ ከመንግስት ጋር ትዋጋለህ። አሁን የሚሉት ነገር ተሳክቶላቸው ከኤርትራ ጋር አብረው ይህንን መንግስት ቢያስወግዱ next day ከኤርትራ ጋር ጦርነት የሚገቡት ራሳቸው መንግስቱ ነው የሚሆኑት። ምክንያቱም already ገብቷል። የኤርትራ መንግስት የሚፈልገው ነገር አለ። ያንን ካላሳካ አይወጣም። ከገባህ በኋላ ደግሞ አራት ኪሎን ከያዝክ ደግሞ ውጣልኝ ማለት አይቀርም። Next day ጸቡ ራሱ ከአንተ ጋር ነው የሚሆነው። ግን ምን ያህል ያዋጣቸዋል ነው፣ አሁን አትራፊ ናቸው ወይ በዚህ ጉዳይ? ኤርትራን ተጠግተው ሶማሊያን ተጠግተው ኢትዮጵያን ለመውጋት ማሰብ ደረጃ መድረሳቸው ያዋጣቸዋል ወይ?
እሺ፣ እነሱን ነገሮች ስናነሳ አንድ ነገር እኔ ምን ማሰብ መቻል አለብን መሰለኝ። ለምሳሌ በሀገራት መካከል የሚደረግ አንዳንዴ ስምምነት ሊኖር ይችላል። ከነዛ ስምምነቶች መካከል ምንድን ነው የኢትዮጵያ መንግስት አሁን ሊያደርገው ይችላል ከኤርትራ ጋር ሰላም peace ከሆነ፣ ካልሆነ ደግሞ እነዚህ አሁን የጠቀስናቸው ኃይላት ወንበር ሲይዙ እናደርገዋለን ብለው ያሰቡት ነገር ሊኖር ይችላል። ይሄው ምንድን ነው? ለኤርትራ መንግስት የተወሰነ ኪሎ ሜትር መሬት ትሰጣለህ። ኢትዮጵያ ደግሞ በቀጥታ የባህር ተጠቃሚ እንድትሆን ታደርጋለህ ማለት ነው። የባህር ተጠቃሚነቷ በራሷ በቀጥታ እንጂ በኤርትራ ስር ከሆነ፣ አሰብ ወደብን በኤርትራ ስር አድርገህ እጠቀማለሁ ከሆነ ሁሌ ይሄ rotation ነው የሚሆነው። Rotation ነው። ሁሌ ትጣላለህ፣ ስትጣላ ይዘጋል፣ ስትታረቅ ይከፈታል። ስትጣላ እንደዛ አይነት ነገር ነው የሚሆነው። ስለዚህ እሱ መሆን አይችልም። ግን ለምሳሌ በነገራችን ላይ አንድም የጸቡ መንስኤ የሆነው እኮ የአፍሪካ ህብረት ስብሰባ መጨረሻው ላይ አንድ ካርታ የተገለጠ ነበረ እና ያ ካርታ ኤርትራውያን የኤርትራ ባለስልጣናትን አስቆጥቷቸዋል። ሙሉ ለሙሉ አሰብ ወደብን የኢትዮጵያ አድርጎ ነው እንትን ያደረገው፣ ቆርጦ ወስዶ ነው ኤርትራን ለብቻ ጫፍ ላይ ነው ያስቀረው። ይሄ በዚህ በሰሜኑ በኩል ያለውን ቀጭን መስመር እንዳለ ወደ የኢትዮጵያ ክልል አድርጎ ነው የተሰራው። እሱ ነው በነገራችን ላይ አንድም የጸቡን መንስኤ ለማጋነን እና እንትን ለማለት እንደ ምክንያት የሆነው። እና እነሱ ያ ካርታ ሆነ ሆነ ተብሎ መሪዎች ባሉበት፣ ዓለም አቀፍ ሚዲያዎች ባሉበት ነው በትልቁ ተለቆ የነበረው። እና ታስታውስ እንደሆነ ባለፈው ሳምንትም አንደኛ መነጋገሪያ አጀንዳም የነበረው የዚህ የካርታው ጉዳይ ነበር። የኤርትራ ባለስልጣናትን በዛ መንገድ አስቆጭቷል፣ አናዷል፣ አበሳጭቷል። ተደጋጋሚ መግለጫ እንዲሰጡ ምክንያት ሆኗቸዋል። ኤምባሲ ለመዝጋት process ላይ ምናምን የሚሄዱበት ድረስ እንዲሄዱ አድርጓል ነው። ነገር ግን ለምሳሌ ዶክተር አብይ ምን አደረገ ብለው ያምናሉ መሰለ? በሰሜኑ አካባቢ ያለው መጀመሪያ ከህወሓት ጋር በነበረው ጦርነት ኤርትራን እንድትወጋ በመፍቀድ ጥቅም ለማግኘት ሞክሯል። የተለየ ጥቅም አይደለም የምልህ፣ በቃ ከሁለት በኩል ጦርነት ሲሆንባቸው እጅ ይሰጣሉ የሚል አይነት ነገር ነው። ያንን እሳቤ ይዞ እናንተም በዛ በኩል ውጓቸው፣ እኛም በዚህ እንወጋለን፣ እናስጨንቃለን፣ ከዛ በኋላ ህወሓት የሚባል ጦር እናጠፋለን ብለው ነበር የተነሱትና የተሄደው። ለዛ ነው እኮ በኤርትራ ገብታለች፣ ወግታናለች፣ ዘርፋለች ምናምን የቤት ዕቃ ሳይቀር ተራውን የሆነው እስከ ወስደዋል የሚል አቤቱታ መጥቶ እንደነበረ ሁላችንም እናውቃለን። በዛ ልክ በዛ ረገድ ነው እንግዲህ ለጦርነቱ ኤርትራን ዶክተር አብይ የተጠቀመበት። ከዛ በኋላ ግን ውጡ ሲል እነሱም ጣማቸው መሰለኝ፣ መውጣት ደበራቸው፣ ደስ አልፈለጉትም። በዚህ ሂደት ላይ ያሉ እንግዲህ ያው ግንኙነቱ እንደተባለው ሀገር ለሀገር ሳይሆን ግለሰብ ወይ ደግሞ የመሪ ለመሪ ብቻ ስለነበረ እነዛ ነገሮች እያደር እየገነፈሉ እያደር እየገነፈሉ፣ ምክንያቱም ኤርትራ አለ ኢትዮጵያ ምን ህልውና አላት ብለን ማለት እንችላለን። ምክንያቱም ለማን ነው አሁን እንደተባለው አለ አሰብ ወደብ ምን ትጠቀምበታለች? ምንም የተወሰነ ማስገባት ነው። የህዝቦቿ ቁጥር እኮ ከጊዜ ወደ ጊዜ እኮ እየጨመረ ነው እየጨመረ ነው የሄደው። ኤርትራ ምንድን ነው ልታደርግ የምትችለው? መሬት ነው የሚያስፈልጋት፣ መሬት ያስፈልጋታል። ስለዚህ መሬት መስጠቱ ከኢትዮጵያ መንግስት ጋር በዛ መንገድ ተነጋግረው መሄድ ይቻላል። እነዚህ ኃይሎች እንግዲህ ህወሓት፣ ፋኖ፣ ሸኔ እንደገና ደግሞ በውጭ ያለው የነገዱ ደግሞ አንድ ላይ ሆነው የኢትዮጵያ መንግስት ላይ ለማመፅ እንደ ምክንያት ሊሆናቸው ይችላል፣ ወይ ደግሞ እንደ መነሻ ወይ ደግሞ እንደ ማሰባሰቢያ የጠላት የጠላት አይነት ነገር በሚለው መርህ በዛ መንገድ መሄድ ይችላሉ። በዛ መንገድ ሄደው የተወሰነ መንገድ ሊያስኬዳቸው ይችላል። በኋላ ግን በእርግጠኝነት ምነግርህ የኢሳያስ ውሳኔ ምንም የማይታወቅ ስለሆነ ከተወሰነ ጊዜ በኋላ ይሄ ነገር fail ሊያደርግ ይችላል። ኤርትራም ጨክና ጦርነት ውስጥ ላትገባ ትችላለች። ምክንያቱም አስበው እስቲ ከ50 ዓመት በታች ከ60 ዓመት በታች እየተባለ እድሜውን ከፍ እያደረጉት ነው ወደ ካምፕ እንዲገቡ ማለት ነው። ይሄ የሚያሳየው ምንድን ነው? በቂ የሆነ ወጣት ታጋይ እንደሌለህ ነው የሚያሳየው። ታጋይ ከሌለ ደግሞ ያንን ልትደፍር አትሞክርም። ባይሆን ምንድን ነው የምታደርገው? በቃ ልክ እንዳለ የክተት አዋጅ ታስነግራለህ። ከዛ በኋላ ግን በዚህ በኩል ተነሱ፣ ታጠቁ፣ ለመዝመት ተዘጋጁ ትላለህ። በዚህ በኩል ደግሞ ተወርሬ ያለው ኢትዮጵያ ልትወረኝ ነው፣ ስለዚህ አስጥሉኝ የሚለውን ሁለቱን ጎን ለጎን ታስኬዳለህ። ከዛ በኋላ በሰላም ትቀጥላለህ እንጂ ከዚህ በኋላ የሚኖረው ጦርነት ምናልባትም እንደተባለው ለምሳሌ የህወሓት አሁን ከኤርትራ ጋር ያብራል። እንግዲህ በምን calculation እንደሆነ በጣም ግራ ሊገባ ይችላል። ምክንያቱም ሁለት አብሮ መሆን የማይችሉ፣ መጣጣም የማይችሉ፣ አብሮ መሆን የማይችሉ ኃይላት ናቸው ሁለቱ። በመካከላቸውም የመናናቅ ኃይል ስላለ የመናናቅ ኃይል አለ። አዲስ አበባ ላይ የተቆጣጠርነው እኮ ትግራዮች እኮ ብለው እኮ ማነው ኤርትራ እኮ ብለው የሚያስቡት በእኛ ነው ነው ሻዕቢያ በእኛ ነው ነው። እዚህ ሲገባ እኮ እንደውም ምን እንደተፈጠረ ታውቃለህ? መሀል አዲስ አበባ ሲገባና በቃ አሁን ጦርነቱ በቅቷል ሲባል ጦር መሳሪያ ክፍፍል ይደረግ ተባለ። ጦር መሳሪያ ክፍፍል ይደረግ ሲባል ሻዕቢያ ምን አለ? የኔ ነው በጣም ብዙ ሰራዊት ያሰለፍኩት እኔ ነኝ፣ በጣም ብዙ ሰራዊት ያሰለፍኩት እኔ ነኝ፣ በእኔ ኃይል ነው ያሸነፋችሁት ሲል አይ የእናንተ ይሄ ተራ ወታደር ነው የሰበሰባችሁት፣ የኛ ከብርጌድም ከኮማንዶም ያለፈ ነገር ነው ብለው በዚህ አሳምነው ጥቂት ቢሆኑም በጣም ከባድ ከባድ መሳሪያዎችንና በጣም ጥሩ ጥሩ የተባሉትን መሳሪያዎች ሻዕቢያዎች ወስደዋል በዛ አጋጣሚ። ስለዚህ አሁን ይሄንን እነዚህን ኃይላት ነው እንግዲህ መልሰህ አምጥተህ ድጋሚ ተዋጉና መንግስት አውርዱ ምናምን ብለህ የምትለው እና በምን አይነት የ calculation በምን አይነት ቀመር የቱ ጋር እንዴት ሆነው ቁጭ ብለው አውርተው እንትን ሊያደርጉ ይችላሉ? ጥያቄ ምልክት ውስጥ የሚገባ ነው ብዬ ነው የማስበው እና ይሄ ብዙ ያስኬዳቸዋል ብዬም አላስብም እኔም።
የሁሉም አካላት የመዳከም ውጤት አይመስልም? አሁን በራሳቸው አቅም መቼም ማድረግ ቢችሉ ማድረግ የሚፈልጉት ነገር ነው የሚሆነው ያለማንም ጣልቃ ገብነት። አሁን ፋኖም ቢሆን ሁልጊዜ እንደሚሉት እንደምታውቀው አንድ ሐሙስ ነው የቀረን፣ ገዝግዘን ጨርሰነዋል፣ መጣል ብቻ ነው የቀረን ይሄን መንግስት ሲሉ አመት እያለፈ ነው። TPLF ም ቢሆን ሁኔታው ስላልተመቻቹለት ነው እንጂ ሞክሮታል ተመልሶ ስልጣኑን ላይ። ኦላም ቢሆን የነጃልመሮም group ም ቢሆን አቅሙ የፈቀደውን ሁሉ አድርጓል። ግን still አልቻሉም ይሄንን ነገር ማድረግ። የመንግስት አቅም ጠንክሮ ነው የሌሎች ነገሮች ተፈጥሮ ነው ምናልባት እሱ detail ሊታይ የሚገባው ጉዳይ ነው የሚሆነው። ግን አልቻሉም። አለመቻላቸው እኮ አሁን እንደው መንግስት ትኩረቱ TPLF ላይ ብቻ ሆኖ ቢሆን እኔ አልቻልኩም ብሎ TPLF complain ማለት የመንግስት እንትን እኔ ላይ focus ስላለ ነው ብሎ ሊል ይችላል። ወይ ፋኖ ላይ ብቻ ቢሆን በሶስት አቅጣጫ ተበትኗል ትኩረቱ። በሶማሊያ በኩል፣ በኤርትራ በኩል እያለ በጣም በብዙ አቅጣጫ even ግብፅም ጭምር ትኩረቱ ተበትኗል። እንዲህ ባለበት ሁኔታ እንኳን እስካሁን ድረስ እናደርገዋለን 4 ኪሎ እንገባለን የሚሉትን ነገሩ ያሳካ አንድም አካል አንድም ታጣቂ የለም እስካሁን ድረስ። መንግስት ጠንካራ ነው፣ እነዛ ደካማ ናቸው የሚሉ የየራሳቸው perspective ሊኖሩ ይችላሉ። ግን ራሳቸው ግምገማ የወሰዱ አይመስልህም ወይ? በቃ እኛ ይሄን ሁሉ ሞክረናል፣ ማድረግ አልቻልንም፣ ስለዚህ ማበር አለብን ከኤርትራ መንግስት ጋር። አሁን በራሳችን አቅም እንኳን በራሳቸው አቅም 4 ኪሎን ገብተው ሊቆጣጠሩ ይቅርና እርስ በርስም እኮ አሁን ገና ስምምነት ላይ አይደሉም። የሚዋጉ ሁሉ እኮ አሉ አይደል? አሁን እርስ በርስ ኮሎኔል ፋንታሁን ሙሀባን መግደል የሚፈልጉ ፋኖች አሉ እኮ ሲባል እንሰማለን። መቼም በዚህ ጊዜ መንግስት ማውቀው ነው መሰለኝ የስልክ መስመራቸውንም ያልዘጋው። ጉድ ነው የምትሰማው። ሲዛዛቱ እና ሜዳ እንውረድ ሲባባሉ ለትግል ሲጋበዙ ነው የምትሰማው። ተዋጊያቸው መንግስት ነው፣ ግን እርስ በርሳቸው ገና የቤት ስራቸውንም ገና ሰርቶ የጨረሱም አይደሉም። የተደራጀ መዋቅራዊ ድርጅት እንኳን ያላቸው አይደሉም ገና። ስለዚህ መዳከማቸውን አምነው አይ የሌላ አካል እገዛ ያስፈልገናል ብለው ኤርትራን አማትረው የሚያዩ ከፋኖ ወይ ከኦላ ወይ ከ TPLF side፣ ከኤርትራም side ቢሆን ደግሞ ካላት የህዝብ ቁጥር፣ ካላት ኢኮኖሚ፣ ካላት ከዓለም አቀፉ ማህበረሰብ የመገለል ስሜት አንጻር ምናልባት ቻይናና ሩሲያ ጋር አካባቢ ይሄዳሉ ፕሬዚደንት ኢሳያስ። እነሱም ቢሆኑ ግን ኢትዮጵያን ማስቀየም የሚፈልጉ አይደሉም። ለምሳሌ ሩሲያ የአፍሪካውን የስፑትኒክ የራሷን የሚዲያ እንትን አዲስ አበባ ውስጥ ነው የከፈተችው። የአፍሪካ ጉዳዮች የምትዳሰስበት ኢትዮጵያ ውስጥ አዲስ አበባ ውስጥ ነው የከፈተችው። ጠንካራ ግንኙነት አላት። ቻይናም ከኢትዮጵያ ጋር ያላት ግንኙነት ይታወቃል። የብሪክስ አባል ሆናለች ኢትዮጵያ እንደምታውቀው። በዚህ ጊዜ ከጎኗ ካልቆሙ መች ሊቆሙ ነው የብሪክስ አባል የምትሆነው? ስለዚህ ምንም እንኳን ኢሳያስ አፈወርቂ ከቻይናም ከሩሲያም ጋር ወዳጅነት ቢኖራቸው ሊያግዟቸው ከኢትዮጵያ ጋር ባለ ጉዳይ ሊያግዟቸው ይችላሉ ብዬ አልገምትም። ከምዕራባውያን ሀገሮች ጋር ደግሞ ያላቸው መቆራረጥ ይታወቃል። ስለዚህ ደካማ ናቸው፣ ባላቸው አቅም ኢትዮጵያ መውጋት አይችሉም የሚል የራሳቸው ግምገማ ሊኖራቸው ይችላል። ስለዚህ እነዛም አገር ውስጥ ያሉትን ተስፋ እያደረጉ፣ አገር ውስጥ ያሉትም ኤርትራን ተስፋ እያደረጉ እንደ እርስ በርስ እየተሞኛኙ ነው የሚመስለኝ እኔ ያሉበት ሁኔታ።
አዎ፣ አይ እሱ ላይ ምንም ጥያቄ የለውም። የኤርትራን አጋርነት መፈለጋቸው ጥያቄ ውስጥ አይገባም። ምክንያቱም አሁን ቴክኖሎጂ ያመጣው አለ፣ የጦር መሳሪያው ስታለካካው ራሱ የኢትዮጵያ መንግስት የታጠቀውና አማጺ የተባለው ቡድን ወይ ደግሞ ኤርትራ የታጠቀችው የማይገናኝ ነው።
አብሮ መሄድ
አብሮ መሄድ አይደለም። እንደው እኮ በጣም የመጨረሻ አማራጭ እኮ ካጣ፣ የኢትዮጵያ መንግስት የመጨረሻ አማራጭ ካጣ በድሮን ብቻ ዱቄት አድርጎ መመለስ ይችላል። በጣም በጣም የመጨረሻ አማራጭ አጣሁኝ ብሎ ካለ እንኳን ነው የምልህ፣ እግረኛውም ታንከኛውንም ምናምን ትተኸው ማለት ነው። ስለዚህ አሁን ይሄ ቴክኖሎጂ ባለበት ወቅት ጦርነት ውስጥ ዝም ብለህ ከዛ ከሰሜን ተነስተህ መጥተህ በመሀል ቤትም ተሽሎክሉከህ መጥተህ 4 ኪሎ የምትገባበት መንገድ በጣም አይኖርም። ይህንም በጣም መታሰብ መቻል ያለበት ነገር ነው። እንደዚሁ ጦርነት ያው ጊዜ ይፈጃል፣ ጉልበት ይፈጃል፣ ህዝብ ይፈጃል፣ ንብረት ይፈጃል። እነዚህ ነገሮች እየፈጀ እንትን ሊል ይችላል። ከዛ ውጭ ባለው ነገር ግን ውረድ እንውረድ ተባብለህ ገጥመህ አይነት ነገር መሆን የማይችል ነገር ነው። ምክንያቱም አሁን ቴክኖሎጂ አይፈቅደውም። በቃ ለምሳሌ የሩሲያንና የዘለንስኪን እኮ እንትን ማንሳት ትችላለህ። የጦርነት ተመጣጣኝነት ራሱ ማለት ነው። ተመጣጣኝነት በቃ አሁን አብዛኛውን ከተማዎች ሩሲያ ተቆጣጥራለች። ስለዚህ ይሄ ነገር የሚያሳየው እንኳን በእኛ ሀገር ቀርቶ በዛ በሰለጠነው ሀገር ባለበት ወቅት በሰለጠነው ሀገር ያለው ጦርነት የጦር መሳሪያውን አብላጫውን የያዘው ሊያሸንፍ እንደሚችል በቃ ወኔ ብቻውን አይደለም፣ ወኔ ብቻውን አይደለም።
እንደ ድሮ አይደለም። ድሮ በወኔ ነበር የምታሸንፈው።
ድሮ በወኔ ነበር። እንደ አድዋን ሁሉ የምናነሳው ምንድን ነው? በቃ ወኔ ነው እንጂ እኮ የጦር መሳሪያ አልነበረንም አይደል? በእግር በባዶ እግር ነበር አይደል? ምንም ነገር አልነበረንም ማለት ትችላለህ። እንደዛ ሆኖ የዛኔ በወኔ ነበር። አሁን በወኔ የለም የለም። እንግዲህ ዓለማት ውስጥ የሚፈጠሩትን የጦርነት መንገዶችም ታክቲኮችም ማየት በቂ ነው። የዘለንስኪ ሀገር አሁን እኮ በቃ ከግማሽ በላይ በሩሲያው ተወስዷል። ስለዚህ እንደውም ዛሬ ጠዋት ላይ ነው አንድ መረጃ እየሰማሁ ነበር፣ ስልጣን በገዛ ፈቃድ የለቀቅ ያሉ ምናምን።
አገር እለቃለሁ፣ ሰላም የሚያመጣ ከሆነ እለቃለሁ አይነት፣ ግን የአውሮፓ ህብረት አባል አድርጉኝ መጀመሪያ ከዛ እለቃለሁ።
የጦርነቱ መነሻ ምንድን ነው? የአውሮፓ አባል ሀገር መሆኗ እኮ ነው አይደል? ጦርነቱ
ከሆንሽ አንኗኗርም ነው የሩሲያ ጥያቄ።
በቃ ያ እኮ ተቀባይነት አለው። እኔ እንደውም በጣም ብዙ ሰው አንድ ሰሞን ታስታውስ እንደሆነ ለምንድን ነው የሚጣሉት ጎረቤት ሆነው እንዴት ሁሉም ሰው ሊገባው አልቻለም፣ የጦርነቱ መንስኤ ማለት ነው። እና የአውሮፓ አባል ሀገር መሆኗ ምንድን ነው ችግሩ ሲል ሰውየው ምን አለ ሊያስረዳት ሚስቱን ሁሌ እንዲህ ስጨቀጭቀው ቢላ አምጪ አላት። ቢላ ስታመጣ ይሄን ቢላ ማታ ስንተኛ እኔ ይዤው ነው የምተኛው አላት። እንዴ ሌሊት በእንቅልፍ ልብ ተነስተህ ብትወጋኝ እኛም የሩሲያና የክሬምሊን እንትንም ጦርነቱም ይሄ ነው፣ በቃ መንገዱ ይሄ ነው፣ መነሻው ነው። በነገራችን ላይ በኔቶም እኮ ሩሲያን ለመቆጣጠር ነው እዛ ጋር ይቺን አባል ሀገር እንድትሆን ያደረገው እንጂ ሌላ ምንም ጥያቄ አልነበረውም። ስለዚህ አሁን ደግሞ እንግዲህ እንደምታየው ሩሲያ ከአሜሪካ ጋር አብራለች፣ አንድ ሆናለች። ጭራሽ
ከጨዋታ ውጭ አድርጓል ዩክሬንን።
በዩክሬን ጉዳይ ዩክሬን በሌለችበት ሁለቱ ናቸው የሚወያዩት እና ይሄ የሚያሳየው የጦርነት የምትሄድበት ስትራቴጂው ምናምን እነሱ ነው። እና አሁን የዚህ ህወሓትም ፋኖም ኦላም ሌሎችም በላቸው ኤርትራም ሆነ እንትን ብትል ከተወሰነ ጊዜ በኋላ አንደኛው አንዱን ከጨዋታ ውጭ፣ አንዱ አንዱን ከጨዋታ ውጭ እያደረገ ሄዶ ራሱ ወንበሩን የሚቆናጠጥበት ሁኔታ ነው የሚፈጠረው። ስለዚህ ያን ነገር በጣም ያስቡታል ብዬ አስባለሁ። በጦር መሳሪያም ያለውን ግብአቱን፣ በህዝብም በኩል ያለውን። ስለዚህ አያዋጣቸውም ነው እኔ የመጨረሻ ድምዳሜ።
ተመሳሳይ አይነት ነገር ልክ TPLF እና ሻዕቢያ ተባብረው ከገቡ በኋላ፣ ከዛ TPLF ስልጣኑ ላይ ከወጣ በኋላ ከሻዕቢያ ጋር ጦርነት እንደገጠመው፣ አሁን ከፋኖ ጋር ተባብረው ፋኖ ስልጣኑን ከያዘ በኋላ በማግስቱ ከሻዕቢያ ጋር ጦርነት ገጥሞ ሌላ የማያልቅ ደግሞ የጦርነት አዙሪት ውስጥ መግባታችን የሚቀር አይመስልም።
አዙሪት ውስጥ
እንዲህ አይነት ጉዳዮች ውስጥ የሚገቡ ከሆነ ግን መደምደሚያችን ሊሆን የሚችለው ያዘው ያዘው ብለው ብለው አይጠቅምም። መነጋገር መቻል አለባቸው። ግን አግጥጦ ከመጣ ጦርነት ከሀገር በላይ የሚሆን ነገር የለም። መጀመሪያ ሉዓላዊነትህ ነው የሚቀድመው። ከዛ የውስጥ ጉዳይ በጦርነት የሚሆን በንግግር እያደርን እንደርስበታለን። ያው አልታደልንም። በዚህ ዘመን ጦርነት ብቻ ሆኗል መገለጫችን። በሚያሳዝን ሁኔታ ባይሆን የምንመርጠው እሱ ነው። ግን አሁን ከፋኖ ጋር ባለው ጦርነት ከመንግስት ጋር ለመሰለፍ ያመነታ ሁሉ ጦርነቱ ከኤርትራ ጋር ከሆነ ላያመነታ ይችላል። ልክ እነዛኞቹ ከኤርትራ ጋር እንሰለፋለን ባሉበት ሞራል እና ወኔ አይ ኤርትራማ ከመጣች ጠላታችን ናት የሚል ደግሞ ሌላ ኃይል ሊነሳ ይችላል። ስለዚህ አንተም ቤት እሳት አለ ነው ጉዳዩ። እንደዚህ አይነት ጨዋታ ስለሚሆን መጠንቀቁ እና ጉዳዩን ማርገቡ ላይ ትኩረት የሚደረግበት መንገድ ቢኖር ጥሩ ነው ብዬ አስባለሁ። በጣም አመሰግናለሁ ቴዲ፣ ጥሩ ቆይታ ነበረን። ወደ ቤተሰቦቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥለው ጊዜ እንዲሁ በሌላ ርዕሰ ጉዳይ ደግሞ መልሰን የምናገኛችሁ ነው የሚሆነው። ሀሳብ አስተያየቶቻችሁን በተለመደው መንገድ ልታደርሱን ትችላላችሁ። ጻፉልን፣ ደውሉልን። የዛሬውን አበቃን። ጤና ይስጥልን።